ትናንት ስለ የዝንቡ ታሪክ አውርተን ነበር። ዝንቡ በሩ ክፍት እያለ በመስታወቱ እየተጋጨ የሚፈልገው ነፃነት አያገኝም። እኛም እንደ ዝንቡ የተሻለ አማራጭ እያለ ማለት ነው በተሳሳተ መንገድ ጠንክረን በመስራት ጊዜያችን፣ ህይወታችን ልናባክን እንችላለን። ስለዚህ በደንብ አድርገን ማሰብ አለብን። አስቀድመን እንደተናገርነው በዚህ ወር ህይወታችን የሚቀይሩ፣ አገራችን የሚቀይሩ፣ ህልማችን የሚያሳኩ የህይወትና ስኬት ምስጢራት በጥልቀት እናጠናለን። በጥልቀት ጥያቄዎች እንጠይቃለን። የነዛ ጥያቄዎች ደግሞ መልስ እንሰጣለን። ስለዚህ ዛሬ የመጀመሪያው ርዕስ ህይወታችን ለመቀየር የሚያስፈልገን ነገር ልናወራ ነው የፈለግኩት። ከዛ በፊት ግን የስራ ባልደረቦቼና በተለያየ ሚዲያዎች የጠየቃችሁ ሰዎች አላችሁ። ከነዚህ ቪዲዮዎች ጋር ብዙ ሰው ይህ መጽሐፍ እያጠና ነው። ትልቅ ህልም አለኝና ትልቅ ህልም አለኝ ላይ እንዴት መጠናት እንዳለበት መግቢያ ላይ በደንብ ተገልጸዋል። ግን አንዳንድ ሰው መጽሐፉ እንዴት አድርጎ እንደሚያጠናው ግልጽ አይደለም። ስለዚህ ከዛሬ ጀምሮ በእነዚህ ቪዲዮዎች አድርገን ህይወታችሁ የምትቀይሩበት ምስጢር በደንብ አድርገን እንገልጻለን። ግን ጎን ለጎን ደግሞ መጽሐፉ እያነበባችሁት ከሆነ ህይወታችሁን መቀየር፣ ህልማችሁን ለማሳካት በጣም ነው የሚቀለው። ስለዚህ ይህ መጽሐፍ እንዴት አድርጋችሁ ነው የምታነቡት? አወቃቀሩ እንዴት ነው? ስንት ምዕራፍ አለው? ስንት ሳምንት አለው? በደንብ አድርገን ዛሬ እንመለከታለን። ስለዚህ ሁለቱም ቪዲዮና መጽሐፉ በደንብ ስትጠቀሙ ውጤታማ ትሆናላችሁ። አሁን ጥናት በጣም መውደድ አለብን። ይህ መጽሐፍ በጥልቀት በማጥናት ህይወታችን ለመቀየር ጥናት እጅግ በጣም አስፈላጊ ነገር ነው። ምክንያቱ የሰው ልጆች ትልቁ ችግራችን አለማወቅ ነው። በተለያዩ ሚዲያዎች በፌስቡክ፣ በዩቲዩብ፣ በቴሌግራም የምትልኩልኝ ጥያቄዎች አያቸዋለሁና አሁን በህይወታችሁ ያለ ችግር፣ አሁን በህይወታችሁ ያለ ጥያቄ፣ አሁን በህይወታችሁ ያለ ፈተና መልስና መፍትሄ አለው። አላወቃችሁትም ማለት የለም ማለት አይደለም። እኔ በጣም ብዙ ችግሮችና ፈተናዎች ሲመጡ እነዚህ ችግሮች የማይፈቱ ይመስለኝ ነበረ። ከዛ በኋላ ግን ማጥናት ስጀምርና ማጥናት ስወድና ህይወቴን በማጥናት ማስተካከል ስጀምር ግን ለሁሉም ችግሬን መፍትሄ እንዳለው ማወቅ ጀመርኩ። ስለዚህ ምንድነው? ጥናት ነው። ስናጠና ለሁሉም ችግሮቻችን መፍትሄ ማግኘት እንጀምራለን። ስለዚህ በየቀኑ ማጥናት አለብን። ይህ መጽሐፍም ዝም ብሎ የእውቀት መጽሐፍ ሳይሆን ቀን በቀን በማጥናት ህይወታችን እንድንቀይር በ30 ቀን እንደሚጠና አድርጌ ነው ያዘጋጀሁት። በዚህ መጽሐፍ 30 ምዕራፎች አሉ። በዚህ መጽሐፍ 30 ምዕራፎች አሉ። እነዚህ 30 ምዕራፎች በ30 ቀናት ነው የሚጠኑ። ስለዚህ ነገ ጠዋት ይህ መጽሐፍ አንድ ሰው ማንበብ ከጀመረ መጽሐፉን አንብበው ለመጨረስ አንድ ወር ያስፈልገዋል። ከአንድ ወር በኋላ ነው የሚጨርሰው። ግን ምዕራፍ 1 ከመጀመሩ በፊት፣ ምዕራፍ 1 ሳምንት 1 ከመጀመሩ በፊት፣ መልካም ጥናት ብሎ ከመጀመሩ በፊት ሁለት የተለያዩ መግቢያና መቅድም የሚሉ አሉ። መቅድም የሚለው ዳዊት ድሪምስ ሆኖ መግቢያ የሚለው ደግሞ ትልቅ ህልም አለኝ የሚለው ነው። አሁን የዝንቡ ታሪክ በትናንት ቪዲዮ በለቀቅነው መሰረት ትልቅ ህልም አለኝ ውስጥ ነው ያለ። ከዛ በኋላ ግን የዚህ መጽሐፍ ዋና ዓላማና ይህ መጽሐፍ ማንበብ እንዴት እንደሚቻል፣ እንዴት አድርጎ መነበብ እንዳለበት በደንብ አድርጎ ተገልጸዋል። የመጽሐፉ አወቃቀር የሚል ክፍል አለ። ስለዚህ በዚህ መጽሐፍ 30 ምዕራፍ አሉ። አንድ ምዕራፍ በአንድ ቀን ነው የሚጠናው። ስለዚህ ምዕራፎቹ አንዳንዴ እንደ ምዕራፍ እንጠቅሳቸዋለን፣ አንዳንዴ ደግሞ እንደ ቀን እንጠቅሳቸዋለን። ምክንያቱ 30 ምዕራፍ 30 ቀን ነው። የሰው ልጆች ትልቁ ችግራችን አለማወቅ ነው። የሆነ ሰዓት በህይወቴ እጅግ በጣም ፈተና የበዙበት ሰዓት ነበረና ከጠዋት እስከ ማታ ችግሮቹ አያልቁም ነበሩና በተለያዩ አጋጣሚዎች እነዛ ችግሮች ገልጻቸዋለሁ። እነዛ ችግሮች እጅግ በጣም ስለከበዱኝ የህይወት ትርጉም ጠፋብኝና እኔ ብኖር ባልኖር ምን ትርጉም ያለበት ብዬ የመጨረሻ point የደረስኩበት ነበረ። በዛ ሰዓት እንዴት አድርጌ ችግሮች እንደምፈታ አላቅም ነበረ። በዛ ሰዓት ግን በጣም የሚገርም ነገር አንድ ያደረኩት ነገር ጥናት ነው። ያ ጥናት በዛ ሰዓት ባልጀምረው ኖሮ አሁን ህይወቴ አይቀይርም ነበር። አሁን ያለሁበት ደረጃ አልደርስም ነበር። እና በዛ ሰዓት ያጋጠመው ምንድን ነው? ምክንያቱ አብዛኛው ሰው በተለያየ መንገዶች ጥያቄዎች እየጠየቃችሁ ነው። ዳዊት፣ እኔ ችግር ነው ያለው፣ እኔ ፈተና ውስጥ ነው ያለው፣ እኔ ዕዳ ውስጥ ነው ያለው፣ እኔ በሽታ ውስጥ ነው ያለው፣ እኔ ኪሳራ ውስጥ ነው ያለው፣ የሚረዳኝ ሰው የለም እያላችሁ ነው። እና በዛ ሰዓት እኔም እንደሱ ነው የሚሰማኝ የነበረ። ጥናት ጀመርኩ። ሳጠና ይሄ ብዙ በአገራችን፣ በአህጉራችን፣ በዓለማችን ታሪክ የሰሩ ሰዎች ታሪክ እያጠናሁ እያጠናሁ ስሄድ የገባኝ ነገር በዓለማችን ታሪክ የሰሩ ሰዎች ነገሮች የተመቻቸላቸው ሳይሆን አሸናፊ ሰዎች ናቸው። በህይወት ፈተና አይቀርም። ትልቅ ህልም ቢኖረን ባይኖረን ፈተና አይቀርም። ትልቅ ህልም ሲኖረን ፈተናዎቹ ይጨምራሉ። ትላልቅ ስራዎች መስራት ስንፈልግ ፈተናዎቹ ይጨምራሉ። እና እነዛ ፈተናዎች ለማሸነፍ የሚያስፈልገን ሰው፣ እውቀት፣ ትምህርት፣ ልምድ፣ ቦታ፣ ገንዘብ ላይኖረን ይችላል። ግን ትልቅ ህልም ሲኖረንና ያ ህልም ለማሳካት ስንጨክንና ስንወስን ያ ህልም ማሳካት እንደምንችል ከነዛ ሰዎች መማር ጀመርኩ። ራይት ብራዘርስ፣ ቶማስ ኤዲሰን፣ በአገራችን ኃይሌ ገብረስላሴ፣ እነ ማርቲን ሉተር ኪንግ፣ ማንዴላ፣ በአገራችንም ሆነ በዓለማችን ታሪክ የሰሩ ሰዎች ሰው የደገፋቸው ሰዎች አይደሉም፣ በውስጣቸው የጨከኑ ነውና ስለ እነዚህ ሰዎች ሳነብ፣ ሳጠና፣ ስረዳ ማለት ነው በዚህ ዓለም ለማሸነፍ የሚያስፈልግ ምስጢር መረዳት ጀመርኩ። እነዛ ምስጢሮች እየተረዳሁ ስመጣ ማለት ነው አእምሮዬ መቀየር ጀመረ። ፍራቻዬ እየጠፋ እምነቴ እየጨመረ፣ ከዛን ቀን ጀምሮ እስከ ዛሬ ድረስ ያላቆምኩት ነገር ካለ ጥናት ነው። ጥናት፣ ጥናት፣ ጥናት። ትናንት በደንብ አጥንቻለሁ። ዛሬ በደንብ አጥንቻለሁ። ተጨማሪ ጊዜ ካገኘሁም ተመልሼ አጠናለሁ፣ ነገም አጠናለሁ። ስናጠና አእምሯችን ይመገባል። ምክንያቱ የሰው ልጆች ሶስት አካል ነው ያለን። ስጋዊ አካል አለን። ስጋዊ አካላችን ሁሌ እንመግበዋለን። ትናንት በልቻለሁና ዛሬ አልበላም፣ ወይ ዛሬ በልቻለሁና ነገ አልበላም አንልም። አእምሯዊ አካላችን ግን አንመግበውም። አእምሯዊ አካላችን ሆን ብለን ካልመገብነው በዩቲዩብ፣ በፌስቡክ፣ በቲቪ፣ በሬዲዮ ያሉ ወሬዎች እንመግበዋለንና እነሱ አሉታዊ ከሆነ እኛ አሉታዊ ነው የምንሆነው። ግን በትክክል ትክክለኛ እውነት ያለው የሚያሳድግ የሚቀይር መረጃ አእምሯችን ስንቀይረው ህይወታችን መቀየር እንችላለን፣ ህልማችን ማሳካት እንችላለን፣ ሀገራችን መቀየር እንችላለን፣ ዓለማችን መቀየር እንችላለን። So የእነዚህ ሰዎች ታሪክ፣ የእነዚህ ሰዎች መጽሐፍ ህይወቴ እንደቀየረው በዛ ሰዓት የተመኘሁት አንድ ነገር ነበረ። እኔም ሰዎች በቤታቸው ሆነው በቀላል የህይወትና ስኬት ምስጢራት በቀላሉ በማጥናት ህይወታቸው እንዲቀይሩ፣ ህልማቸው እንዲያሳኩ መርዳት ነው። ስለዚህ አንድ መጽሐፍ ለመጻፍ ወሰንኩ። መጽሐፉ ለመጻፍ 3 ወር ብቻ ነው የሚያስፈልገኝ ብዬ ነው ያሰብኩት። እናቅዳለን። ፈጣሪ ማሳካት ከፈለግ እቅድህን አሳየው ይባላል። እቅድ ይቀያየራል። የማይቀየረው ህልም ነው፣ የማይቀየረው ግብ ነው። መጽሐፉ ላይ ካያችሁት ምንድን ነው የሚለው? በ30 ወራት የተወቀሩ፣ በ30 ቀናት የሚጠኑ 30 የህይወትና ስኬት ምስጢራት ነው የሚለው። 30 ወር ነው የፈጀብኝ ይሄ መጽሐፍ ለመጻፍ። ለማጥናቱ ግን ስንት ቀን ነው የሚያስፈልገው? 30 ቀን ነው የሚያስፈልገው። አሁን ይህ ቪዲዮ ስንጀምር የስራ ባልደረቦቼ፣ የተለያዩ ተከታታዮቻችን አንዳንድ ጥያቄዎች ጠይቀዋል። Okay፣ ይሄ ቪዲዮ እየተከታተልኩ ነው፣ መጽሐፍም እያነበብኩ ነው። አሁን ግን መጽሐፉ ሳነበው መጽሐፉ እንዴት አድርጌ እንደማነበው ግልጽ አይደለምና ይህ ነገር ለሁሉም ተመልካቾቻችን ግልጽ ብታደርግልን አሉ። ስለዚህ ሌሎች ቪዲዮዎች ፖስት ከማድረጋችን በፊት ትንሽ ጊዜ ወስደን ይህ መጽሐፍ ለማጥናት ምን ዘዴ ነው መጠቀም ያለባችሁ እንመልከት። የመጀመሪያው ነገር ውሳኔ ነው። 30 ምዕራፎቹ በ30 ቀናት ለማጥናት 30 ቀን መከፈል ያለበት መስዋዕት ለመክፈል መወሰን ያስፈልጋል። ምክንያቱ የሰው ልጆች ጥናት አንወድም፣ የሰው ልጆች ማሰብ አንወድም። ሁሌ እንደምለው 1% የዓለማችን ሕዝብ ብቻ ነው የሚያስበው፣ 3% የሚያስብ ይመስላል፣ 96 የዓለማችን ሕዝብ አያስብም የምንለው ማሰብ ከባድ ነው። ወረቀትና እስክሪብቶ ይዞ ህልሜ እንዴት ላሳካ፣ ህይወቴ እንዴት ልቀይር ብሎ ማሰብ ቀላል ነገር አይደለም። ቁጭ ብሎ ማጥናት ቀላል ነገር አይደለም። ሰው ከማጥናት ቲቪ ማየት ነው የሚቀለው። ሰው ከማጥናት ወሬ ነው የሚቀለው። ተማሪዎች አሁን ለምሳሌ ቤት አጽዱ ይባላሉ፣ አያጸዱ። መኪና እጠቡ፣ አያጠቡ። የቤት ስራ ስሩ ይባላሉ፣ አይሰሩም። ግን ጥናት ሰዓት ሲመጣ ማለት ነው፣ የፈተና የትምህርት ቤት የጥናት ሰዓት ሲመጣ ከማጥናት ማለት ነው ተጸድቶ ማያቅ ቤት ያጸዳሉ፣ ተሰርቶ የማያቅ የቤት ስራ ይሰራሉ፣ ታጥባ የማታቅ መኪና ያጠናሉ። ከዚህ የምንረዳው ምንድን ነው? ሰው ከባድ ስራ አይወድም። ከሁሉም የማይወደው ግን በቃ የአእምሮ ስራ ነው። ቁጭ ብሎ ወረቀትና እስክሪብቶ ላይ መቀመጥ አይወድም። ማጥናት ማሰብ የሚባለው ነገር አይወድም። የሰው ልጆች ደግሞ ፈጣሪ የሰጠን ትልቅ ስጦታችን ማሰብ ነው። ስለዚህ 30 ቀን ያለምንም ማቋረጥ እነዚህ 30 ምዕራፎች ምዕራፎች ለማንበብ ውሳኔ ያስፈልጋል። እኔ አላቋርጥም። አሁን አስቡትና ለአንድ ወር ሙሉ ቢያንስ ለአንድ ሰዓት ቁጭ ብሎ የማንበብ የማጥናት ልማድ ካዳበርን ከ30 ቀን በኋላ፣ ከአንድ ወር በኋላ አለማንበብ ነው የሚከብደን። ያ በቃ ያ ልማድ በውስጣችን ገብቷል። ያ ልማድ በውስጣችን ከገባ ከዚህ መጽሐፍ ቀጥሎ ሌላ መጽሐፍ፣ ሌላ መጽሐፍ፣ ሌላ ምርምር፣ ሌላ ጥናት፣ ሌላ ስራ እየሰራን የት መድረስ እንደምንችል ፈጣሪ ብቻ ነው የሚያውቀው። ስለዚህ መጀመሪያ ውሳኔ ያስፈልጋል። ረጋ ያለ፣ የማይረብሽ፣ ሞባይላችን silent አድርገን እንዳይረብሸን ዘግተን፣ የሚረብሹን ነገሮች ዘግተን ለሰዎች አንድ ሰዓት ስጡኝ ብለን ለማጥናት 30 ቀን እንመድብ። መጽሐፉ ምስጋናና ዳዊት ድሪምስ የሚል መቅድም ልክ እንዳለፍን ከዛ ቀጥሎ መግቢያ የሚል አለ። መግቢያ የዝንቡ ታሪክ እዚህ ጋር ነው ያለ። ትናንት ያነበብኩላችሁ የዝንቡ ታሪክ እዚያ ነው ያለ። ከዛ ቀጥሎ የዚህ መጽሐፍ ዋና ዓላማ የሚል አለ። የዚህ መጽሐፍ ዋና ዓላማ አንድ ነገር ላንብብላችሁ፣ በጣም ወሳኝ የሆነ ማለት ነው። በእርግጥ ብዙ ሰዎች በተለያዩ አጋጣሚዎች ራስህን መቀየርና ማሻሻል እንዳለብህ ሊነግሩህ ይችላሉ። ነገር ግን እንዴት አድርገህ ራስህን እንደምትቀይር የሚያሳይህ ብዙ ሰው አታገኝም። ወላጆችህ፣ አስተማሪዎችህ፣ አለቆችህና ሌሎች ሊረዱ የሚፈልጉ ሰዎች ጎበዝና አሸናፊ መሆን እንዳለብህ ይነግሩሃል። ነገር ግን ብዙውን ጊዜ እንዴት አድርገህ እንደምታሸንፍ ወይም ጎበዝ እንደምትሆን እነሱ መንገዱን አያሳዩህም። አንተም ከአሁን በኋላ ህይወቴን ለመቀየር ራሴን እቀይራለሁ ብለህ በመነሳት ራስህን ለመቀየር መስራት ስትጀምር ራስህን ውጤታማ በሆነ መንገድ ለመቀየር የሚረዳ ምስጢር ፈልገህ ማግኘት አቅቶ ሊሆን ይችላል። በዘመናችን ያሉ ራስን ለመቀየር የሚረዱ በርካታ መጽሐፍት፣ ስልጠናዎችን ራስህን መቀየር እንዳለብህ ቢመክሩህም አብዛኞቹ ግን ራስህን የምትቀይርበት ምስጢር በግልጽ ላያሳዩ ይችላሉ ወይ አያሳዩም። ስለዚህ መጽሐፍ በእርግጠኝነት የምነግርህ ነገር እንዴት እንደምትቀይር የሚያሳይህ እንጂ በጥቅሉ ራስን መቀየር አለብህ ብሎ የሚመክር መጽሐፍ አለመሆኑን ነው። በዚህ መጽሐፍ ያሉ 30 ምዕራፎች ትችላለህ ይላሉ። የመጀመሪያ ምዕራፎቹ እንዴት እንደሚቻል ያወራሉ። ግን የ30 ምዕራፎች አወቃቀር በጣም ረጅም ጊዜ የፈጀብኝ ይሄ ነበር። በጣም ረጅም ጊዜ የፈጀብኝ ከምዕራፍ 1 እስከ 30 አንድ ሰው እነዚህ መልእክቶች አይቶ ማለት ነው እንዴት ነው የምንቀይረው? ምክንያቱም ትምህርት ቤት ያላስተማረን ነገር ምንድን ነው? እንዴት አድርገን ራሳችን እንደምንቀይር፣ ምን step ኦች መውሰድ እንዳለብን፣ ህልም፣ paradigm ማሰብ፣ የአሸናፊ ልማዶች፣ እምነት፣ ለውጥ፣ አመታዊ ገቢ ወርሃዊ ማድረግ፣ እነዚህ ነገሮች ነው ያላስተማረን። ስለዚህ 30 ምዕራፎቹ የትኛው ምዕራፍ የትኛው ምዕራፍ ይሁን ብዬ ረጅም ጊዜ የፈጀብኝ ለመወሰን፣ ምክንያቱም ማንኛውም ሰው ምዕራፍ 1 ጀምሮ ምዕራፍ 30 ሲጨርስ ማለት ነው ሌላ ሰው መፈጠር አለበት፣ ሌላ ሰው መቀየር አለበት፣ ሌላ ሰው መምጣት አለበት። So ምንድነው ያደረግነው? በዚህ መጽሐፍ 30 ምዕራፍ ነው ያለው። እነዚህ 30 ምዕራፎች መጀመሪያ መግቢያ አለ። ከዛ 5 ሳምንቶች አሉ በዚህ መጽሐፍ። 30 ምዕራፎቹ በ5 ሳምንቶች ውስጥ ነው የገቡ። አንድ ወር 30 ቀን አለ። በአንድ ወር 5 ሳምንት አለ። በዚህ መጽሐፍ ደግሞ 30 ምዕራፎች አሉ። በዚህ መጽሐፍ አምስት ክፍሎች አሉ። አንድ ቀን አንድ ምዕራፍ እንደሆነ አንድ ሳምንት ደግሞ አንድ ክፍል ማለት ነው። ስለዚህ የመጀመሪያው ክፍል ወይ የመጀመሪያው ሳምንት ክፍል 1 ሳምንት 1 በውስጡ ሰባት ምዕራፍ አለው። ሁለተኛው ሳምንት ሰባት ምዕራፍ አለው። ሶስተኛው ሳምንት ሰባት ምዕራፍ ወይ 7 ቀን አለው። አራተኛው ሳምንት ወይ አራተኛው ክፍል ሰባት ምዕራፍ ወይ 7 ቀን አለው። ስለዚህ 4 ሲባዛ በ7 28 ምዕራፍ ነው። አምስተኛው ሳምንት ወይ አምስተኛው ክፍል ደግሞ ሁለት ምዕራፍ አለው። 28 ሲደመር 2 30 ቀን ወይ 30 ምዕራፍ ይሆናል ማለት ነው። አሁን እነዚህ 30 ምዕራፎች በ5 ሳምንት ሊከፋፈሉበት የፈለኩት ምንድነው? ሁሉም ሳምንቶች ሁሉም ሰባት ሰባት ምዕራፎች የራሳቸው ዓላማ ስላላቸው ነው። የመጀመሪያው ሳምንት ትልቅ ህልም ነው የሚለው የዚህ መጽሐፍ መሰረት እሱ ነው። በመጀመሪያው ሳምንት የሚጠናው ትልቅ ህልም የሚለው ሰባት ምዕራፍ ያለው የዚህ መጽሐፍ መሰረት ነው። በቃ የመሰረት ድንጋይ ነው። ምክንያቱም በመጀመሪያው ቀን አንተ ማን ነህ፣ ምን ማድረግ ይችላል። በሁለተኛ ቀን ምን ይቻላል፣ ሶስተኛ ቀን ራስህን መቀየር፣ አራተኛ ቀን ራስህን መቀየር ያመጣልና ከዛ ግን ዋናው እንዴት አድርገህ ነው ህይወትህን የሚቀይር ትልቅ ህልም የምታስቀምጠው? እንዴት አድርገህ ነው ድንቅ paradigm፣ paradigm ሰው አያውቀውም። የአሸናፊ ልማዶች ምንድን ናቸው? እንዴት አድርገህ ነው የምታስቀምጣቸው? በቃ እነዚህ ናቸው መሰረቱ።
ከዛ ቀጥሎ የ21 ቀን ስር ነቀል ለውጥ ልምምድ አለ፣ ለ21 ቀን የሚሰራ። So የመጽሐፉ core የሆነ፣ መሰረት የሆነ በመጀመሪያው ሳምንት ያለ ነው። በሁለተኛ ሳምንት የማሰብ ሂደት ነው። የሰው ልጆች ትልቅ ችሎታችን ማሰብ ነው። ግን ማሰብ ምን መሆኑን አናውቅም። ምክንያቱም ትምህርት ቤት አላስተማረን፣ አባታችን እናታችን አላስተማረን። So ማሰብ ምን መሆኑን አናውቅም። ስድስት የአእምሮ መሳሪያዎች አሉን። እነሱ ትተን በአምስት የስሜት ህዋሶቻችን ነው የምንኖረው። በአምስት የስሜት ህዋሶቻችን ስንኖር ደግሞ ከውጭ ወደ ውስጥ በመኖር የውጭው ዓለም መጫወቻ ነው የምንሆነው። መኖር ያለብን ግን በስድስት የአእምሮ መሳሪያዎቻችን ከውስጥ ወደ ውጭ ነው። እንዴት? አንድ በአንድ ተበትነዋል። የሚቀጥለው የለውጥ ሂደት ነው። የለውጥ ሂደት ማንኛውም ነገር ለማድረግ ራሳችን ስንቀይር የለውጥ ሂደቶች አሉ። የመጀመሪያ የለውጥ ሂደት ባርነት ነው። ሁለተኛ ማሰብ ነው። ሶስት ግጭት ነው። ከግጭት ቀጥሎ ፍራቻና የ terror barrier የሚባል ወይ ደግሞ የፍራቻ መፈተኛ ግንብ የሚባል አለ። እሱ ስናልፍ ነፃነት ሂደት አለው። ይሄ ስናቅ ማለት ነው ራሳችን ለመቀየር ስንሄድ ምን ፈተና ይመጣል? ማንም ብትሆን ማንም ብትሆኝ ማለት ነው። ምን ፈተና ይመጣል? መች ፈተና ይመጣል? መች ችግር ይመጣል? መች ተስፋ የሚያስቆርጥ ይመጣል? አስቀድመን ትዘጋጃለና ሲመጡ እንደሱ ነው። አሁን በህይወቴ ብዙ ችግሮች ይመጣሉ፣ ግን አሁን መች ምን እንደሚያጋጥመኝ ስለማቅ አላለቅስም። ሁሌ ያለኝ አማራጭ ማሸነፍ ብቻ፣ ማሸነፍና ማሸነፍ ብቻ ነው። አራተኛው የስር ነቀል ለውጥ ሳምንት፣ በአራተኛው ሳምንት ያሉ ሰባት ምዕራፎች ስር ነቀል ለውጥ ምን መሆኑ፣ የለውጥ ምስጢር ምን መሆኑ፣ አመለካከት ምን መሆኑ፣ የስህበት ህግ፣ Secret ብዙ ሰው ያውቀዋል። አይ ይሰራል አይሰራም ብዙ ክርክር አለ። አለማወቅ ነው። እዚህ ጋር በደንብ ተበትነዋል። ድንቅ ቡድን እንዴት እንመሰርታለን? ዲስፕሊን እና መስዋዕትነት፣ ራስን መገሰጽና መስዋዕትነት ምንድን ናቸው? በደንብ አድርጎ ተገልጸዋል። የመጨረሻው ሳምንት ድንቅ ህይወት ነው። ድንቅ ህይወት ሁለት ምዕራፍ ነው ያለው፣ 29ኛ እና 30ኛ ምዕራፍ። 29ኛ ለብዙ ሰው በአእምሮ የማያውቀው ወይ ደግሞ የሚረብሸው ግልጽ ያልሆነለት የሰው ልጅ ማንነት በደንብ አድርጎ ተመልሷል። በዚህ ደረጃ almost ተመልሶ አያውቅም። መጨረሻው 30ኛው ምዕራፍ ደግሞ ውሳኔ ነው። እንዴት አድርገን የመጨረሻ ውሳኔ እንደምንወስን 30 ምዕራፎች አሉ። ከዚህ ጎን ለጎን በየምዕራፉ የሚሰሩ ልምምዶች አሉ። ከሚሰሩ ልምምዶች አንዱ የምስጋና ልምምድ ነው። ባለፈ አንድ የቤት ስራ ሰጥቻችሁ ነበር። 100 የምታመሰግኑበት ነገር ጻፉ አልኳችሁ። ከዛሬ ጀምሮ ደግሞ በየምዕራፉ የምስጋና ልምምዶች አሉ። ሶስት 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 ልምምዶች እዚህ እንጽፋለን፣ በሚቀጥለው ገጽ እንጽፋለን፣ በሚቀጥለው ገጽ እንጽፋለን። አንድ ምዕራፍ ሲያልቅ፣ አንድ ቀን ሲያልቅ የምስጋና ልምምዶች አሉ፣ በየቀኑ የምንጽፋቸው። እነዚህ ካልሰራናቸው በሀሳብ ብቻ ከሆነ ደስ ነው የሚለን። መስራታቸው ቀላል አይደለም። ስንሰራቸው ግን አሁን ካለንበት የማማረር፣ የማልቀስ፣ የተስፋ መቁረጥ frequency አውጥቶ ከፍ ያለ ቦታ ነው የሚያደርሱን። አሁን ባለፈ በስነ ስርዓት ቪዲዮ የተከታተላችሁና የምስጋና ልምምዶች የሰራችሁ ሰዎች ልክ አመስግናችሁ ስትጨርሱ ልባችሁ ተቀይረዋል፣ መንፈሳችሁ ተቀይረዋል። ምክንያቱ እኔ ምስጋና ስጽፍ ሀሳቤ፣ ስሜቴ፣ እምነቴ ይቀይራል። እናንተም ማለት ነው እዚህ ያሉ የምስጋና ልምምዶች በየቀኑ ስትሰሯቸው በህይወታችሁ ፈተና ያለ፣ እሳት ያለ፣ ችግር ያለ፣ መከራ ያለ፣ በጣም ከባድ ነገሮች እያሉ ማለት ነው ሀሳባችሁ በመቀየር፣ ስሜታችሁ በመቀየር፣ እምነታችሁ በመቀየር ቦታችሁን ትቀይራላችሁ። በየቀኑ መሰራት ያለባቸው ናቸው እነዚህ የምስጋና ልምምዶች። የምስጋና ልምምዶች ብቻ ሳይሆን ግን ሌሎች ልምምዶችም አሉ። የ21 ቀን ስር ነቀል ለውጥ የመጀመሪያው ሳምንት ጥናት ካለቀ የሁለተኛው ሳምንት ጥናት ከመጀመሩ በፊት የ21 ቀን ስር ነቀል ለውጥ ልምምድ የሚባል አለ። ይህ ልምምድ በትልቅ ህልም፣ በድንቅ ፓራዳይምና የአሸናፊ ሰዎች ልማዶች የሚሰራ ነው። ይህ የቀየረ ሰው ማለት ነው ማንኛውም ህልም ያስቀመጠው ይጽፈዋል። ይሄ በወር የሚሆን አይደለም። Practically እያየነው እንሄዳለን። Practically የጀመሩት ሰዎች በደንብ እየተጠቀሙበትና እየተቀየሩበት ነው ያለው። መጻፍ ያስፈልጋል። ሌላ ልዩ ልምምዶች አሉ። እዚህ መጽሐፍ አሁን ኦ ትልቅ ህልም ያስፈልግሃል፣ ትልቅ ህልም ብታስቀምጥ ህይወትህን ትቀይራለህ አይደለም የሚለው። እንደሱ አይደለም አካሄዱ። አካሄዱ እንዴት ነው የሚሄደው? Step አለ። Step 1 አለ። በ step 1 ውስጥ አምስት ልምምዶች አሉ። Step 2 አለ። በ step 2 ውስጥ አምስት ልምምዶች አሉ። Step 3 እያለ ነው የሚሄደው። እያንዳንዷ መሄድ ያለባችሁ እርምጃ፣ መውሰድ ያለባችሁ እርምጃ ይሰጣችኋል። ለምሳሌ ህልም ለማስቀመጥ ይሄ ሁሉ step ይወስዳልና ከዛ በዚህ box ምን ብላችሁ ትጽፋላችሁ? እቺ box ማለት እቺ የ dream card ማለት ነው። እዚህ ጋር ከመጻፋችሁ በፊት እዚህ ትጽፋላችሁ።
አሁን እዚህ ካርድ በእነዚህ step ኦች በመሄድ ማለት ነው ትልቁ ህልማችሁ ታስቀምጣላችሁ። አብዛኛው ሰው ህይወቱን የማይቀይረው ትልቅ ህልም ስለሌለው ነው። አብዛኛው ሰው ህልሙ የማያሳካው ትክክለኛው ህልም ስለማያስቀምጥ ነው። እኔ በፊት የማይሆኑ ህልሞች ያስቀምጥ ነበረ፣ ህይወቴን አልቀየሩትም። አንድ ቀን ግን በደንብ ሳጠና እዚህ ጋር ትልቁ ህልሜን ጻፍኩት። ስጽፈው እንዴት አድርጌ እንደማሳካው የማውቀው ነገር አልነበረም። አሁን ግን ይህ ህልም በማሳካት ህይወቴን እየቀየርኩ ነው፣ ቤተሰቤን እየቀየርኩ ነው፣ አገሬን እየቀየርኩ ነው። ስለዚህ ከነዚህ ቪዲዮዎች ይህ መጽሐፍ ስታነቡትና ስታጠኑት ሙሉ ስልጠና ወስዳችኋል ማለት ነው። ይህ መጽሐፍ የጻፍኩበት ዓላማም ይሄ ነው። ምክንያቱም ጥቂት ሰዎች ብቻ ናቸው እኛ ጋር መጥተው ሙሉ ስልጠና የሚወስዱት። አሁን ግን በቪዲዮም በመጽሐፍም ሁሉ ተደማምሮ በእርግጠኝነት ትልቁ ህልምሽን ታሳኪያለሽ፣ ህይወትህን ትቀይራለህ፣ ቤተሰባችንን እንቀይራለን፣ አገራችንን እንቀይራለን፣ ተአምር እንፈጥራለን።
አሸናፊ ሰዎች አንድ ላይ let's go። አንቺ ድንቅ ነሽ፣ አንተ ድንቅ ነህ፣ እኛ ድንቅ ነን። ዛሬ ድንቅ ነው፣ ህይወቴ ድንቅ ነው፣ አገሬ ድንቅ ነው። አዎ ትልቅ ህልም አለኝ፣ ህልሜ ይቻላል። ህልሜን ለማሳካት ግን መከፈል ያለበት መስዋዕትነት ያለምንም ድርድር እከፍላለሁ። ሲደክመኝ አላርፍም። እኔ የማርፈው ህልሜን በማሳካት ህይወቴና ቤተሰቤን ስቀይር ነው። አዎ ሲደክመኝ አላርፍም። እኔ የማርፈው አገሬና አህጉሬን ስቀይር ነው።